السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ሰባቱ የቅመም አይነቶች ለጨጓራ መፍትሄ ሲውሉ እናያለን። የጨጓራ ባክቴሪያ ወይንም Helicobacter pylori የሚባለውን ማለት ነው። የጨጓራ ባክቴሪያ የባክቴሪያ አባል ሲሆን ወደ ሰውነታችን በመግባት በምግብ ጉዞ መንገድና ጨጓራ ውስጥ መኖር የሚችል ነው ይለናል። የጨጓራ ባክቴሪያ የሚከተሉት ምልክቶች ሊታዩ ይችላሉ ማለት ነው። እነዚህን ማየት ነው እንግዲህ የሆድ መነፋት፣ ግሳት፣ የረሃብ ስሜት አለመሰማት፣ ማቅለሽለሽ፣ ማስመለስ፣ ያለ ምክንያት ከባድ ክብደት መቀነስ ማለት ነው። ያለ ምክንያት ክብደት መቀነስ ይታያል ማለት ነው። በጨጓራ ውስጥ የሚያጋጥም ቁስለት ወደ ደም ወደ ከርሳችንና አንጀታችን እንዲፈስ ሊያደርግ ይችላል። ከባድ የሚባል የጤና ችግር ሊፈጥርብን ይችላል። በመሆኑም የሚከተሉት ምልክቶች ከታዩ ወደ ሕክምና በመሄድ የምንገኝበትን ሁኔታ መመርመር ያስፈልጋል ማለት ነው። የሰገራ መጥቆርና ደም መቀላቀል ካለ፣ ለመተንፈስ መቸገር ካጋጠመን፣ ያለ ስራ መልፈስፈስና የድካም ስሜት ከተጫነን፣ የቆዳ መገርጣትና ራስን የመሳት ሁኔታ ከታየብን፣ የተፈጨ ቡና የመሰለ ነገር የሚያስመልሰን ከሆነ፣ ከባድ የሆድ ህመም ካለ የጨጓራ ባክቴሪያ ሊሆን ስለሚችል መታየት ግድ ይላል ማለት ነው። አልፎ አልፎ ደግሞ የጨጓራ ባክቴሪያ ማለት ነው። አልፎ አልፎ የጨጓራ ባክቴሪያ የጨጓራ ካንሰር ሊያስከትል ይችላል ማለት ነው። እንዲያ ሲሆን በመጀመሪያ አንዳንድ ምልክቶች ሊያሳይ ይችላል። ለምሳሌ ማቃር ሊበዛ ይችላል። በመቀጠል ግን የሆድ ህመምና ማበጥ፣ የሆድ ህመም ማለት ሆድ ማበጥ፣ ማቅለሽለሽ፣ ያለመራብ ስሜት፣ ትንሽ ከተመገብን በኋላ በጣም የጠገብን የሚመስለን ስሜት መሰማት፣ ማስመለስና ምክንያት ያልታወቀ የክብደት መቀነስ ሊታይብን ይችላል ማለት ነው። የጨጓራ ባክቴሪያ ለመከላከል የምንወስደው እርምጃ አለ። ሌሎች እርምጃም ለመከላከል ከምንወስደው የጥንቃቄ እርምጃ ጋር ተመሳሳይ ነው። ይኸውም እጅን በሳሙና ከምግብ በፊትና ከመጸዳጃ በፊት መልስ በደንብ መታጠብ፣ በጽዱ ሁኔታ ያልተዘጋጀ ወይንም የቀረበ ምግብ መጠጥ አለመጠቀም ማለት ነው። በደንብ ተጸዳድቶ በደንብ ንጽህናውን ጠብቆ ያልቀረበ ምግብ መብላት የለባችሁም። ያልበሰሉ ምግቦችን አለመጠቀም፣ እንደዚሁም ያልበሰሉ ምግቦችን ማለት ነው አለመጠቀም፣ እንዲሁም ጭንቀት ውጥረትን ማስቀረት ግድ ይላል ማለት ነው። ቅመም የበዛባቸው ምግቦችን እና ሲጋራ ማጨስ ለጨጓራ ቁስለት የሚዳርጉን ቢሆንም ሁኔታውን ግን ሊያባብሱ ስለሚችሉ ቢያንስ ከቁስለት እስከምንድን ድረስ መጠቀም ወይንም ማድረግ የለብንም። ማለት ሙሉ በሙሉ አላስችላቸው ካለ ነው እንግዲህ እነዚህ ልምድ ያላቸው ሰዎች ናቸው እንጂ አይፈቀድም ለሁሉም፣ ብትተውት ነው የሚሻለው ማለት ነው። ሲጋራ ማጨስ ምናምን እንደዚህ እንደዚህ አይነት ነገሮች ላይ ብትርቁ እህት ወንድሞቼ የተሻለ ነው። ጥሩ አይደለም ለጤንነታችሁ ማለት ነው። ልብ በሉ፣ ቅመም የጨጓራ ህመም እንደሚያባብስ ሁሉ ቅመማ ቅመም የጨጓራ መዳኛ ሲሆኑም እናያለን። በብዛት አሁን አንዳንድ በሽታ አሁን እንግዲህ ቅመም ሲበዛ መጥፎ ነው ማለት ነው። በዛው ልክ ደግሞ በቅመሞች የተወሰኑ ቅመሞች ይለያያሉ እንጂ መድኃኒት ሆነውም ይመጣሉ ማለት ነው። የጨጓራ ባክቴሪያን አሲድ የመርጨት ችግር መፍትሄዎቻቸውን እኔ እስኪ የጥቁር አዝሙድ ፍሬ፣ ኮረሪማ ፍሬ፣ የጤና አዳም ፍሬ፣ የሰሊጥ ፍሬ፣ የእንስላል ፍሬ፣ የፌጦ ፍሬ፣ የቁንዶ በርበሬ ፍሬ። እነዚህ ቅመም ዝርያዎች ከምግብነት ማጣፈጫ አልፈው ለየቀለም ቢሆኑ እጅግ ፍቱንና ውስብስብ ያለ ችግሮችን የመፍታት አቅም ያላቸው አሁን ደግሞ ማለት ነው በህብረት ሆነው የጨጓራ በሽታን ለማከም በሰፊው የጥበብ ድህረ ገጾች ማለት ነው በእኔ ጋባዥነት እንግዲህ ብቅ ብለዋል ይላል ማለት ነው። እሱ ምንድን ነው? የቅመሞቹ አዘገጃጀትና አጠቃቀሙን ለማየት ማለት ነው። እዚህ የማነብላችሁ page ላይ ነው ማለት ነው። በቅድሚያ በንጽህና ለየብቻ እንዲደርቁ ማድረግ፣ የደረቀ ከገዛንም ለየብቻ በንጽህና መፍጨት ነው ማለት ነው። ከዛ በመቀጠል ንጹህ ሩብ ኪሎ ማር ማዘጋጀት ለስኳር ታማሚዎች ይሆናል። የስኳር መጠኑ ቅመሞቹ ስለሚያቀዘቅዙት አትስጉ ይላል ማለት ነው። ከላይ ያስቀመጥኳቸውን የቅመም አይነቶች ግማሽ ግማሽ የስኳር ማንኪያ ከሰባቱም ቅመማቶች ማለት ነው በመለካት ወደ ተዘጋጁ ሩብ ኪሎ ማር መቀላቀል። በመቀጠል አንድ ላይ በንጹህ በደንብ አድርገው ማዋሃድ። ይህን የቅመም ውህድ ጠዋት ጠዋት አንድ አንድ የስኳር ማንኪያ በመለካት በባዶ ሆድ መብላት ነው። አቤት በጣም አሪፍ ነው። እንግዲህ ይህን አዘጋጅታችሁ ለመብላት ሞክሩ። መድኃኒቱን ከወሰዱ ከአንድ ሰዓት በኋላ የሚሰማዎት ምግብ መመገብ ይችላሉ። አዎ፣ እንግዲህ ከአንድ ሰዓት በኋላ የሆነ ስሜት ይሰማችኋል ማለት ነው። ከዛ በኋላ ምግብ መመገብ ትችላላችሁ ማለት ነው። በጣም ጥሩ ነው። ስለዚህ ይህን ነገር ተጠቀሙበት ማለት ነው። ሰነፍ እንዳትሆኑ፣ በጣም ጥሩ ነው። እሺ፣ ሌላው የምናየው ስንፈተ ወሲብን የምንከላከልባቸው መንገዶች አሉ። እነሱን እናያለን። አንደኛ ክብደትን መቆጣጠር ነው። ከፍተኛ የሰውነት ክብደት ከፍተኛ የኮሌስትሮል መጠንና የስኳር በሽታ ሊያስከትል ይችላል። እነዚህ ነገሮች የስንፈተ ወሲብ መንስኤ ሊሆኑ ይችላሉ። አንድ ጥናት እንደሚጠቁመው የሆድ ስፋታቸው ከ100 ሴንቲሜትር በላይ የሆኑ ወንዶች በስንፈተ ወሲብ የመጠቃት እድላቸው ከፍተኛ ነው ማለት ነው። እንግዲህ እዚህ ጋር ጥንቃቄ አድርጉ ወንዶች። አንድ ጥናት እንደሚጠቁመው የሆድ ስፋታቸው ከ100 ሴንቲሜትር በላይ የሆኑ ወንዶች በስንፈተ ወሲብ የመጠቃት እድላቸው ከፍተኛ ነው ይላል ማለት ነው። የሰውነት ክብደትን መቆጣጠር ስንፈተ ወሲብን የምንከላከልበት አንዱ መንገድ ነው ይላል። ሁለተኛው አመጋገብ ነው። አመጋገብ፣ ስንፈተ ወሲብ ብዙ ጊዜ ከልብ በሽታ ጋር ተያያዥነት አለው። ለልብ ጤንነት የሚስማማ አመጋገብ ስንፈተ ወሲብን ለመከላከል ይረዳል። ምንድነው እሱ? ለልብ ጤንነት የሚስማማ አመጋገብ ስንፈተ ወሲብን ለመከላከል ይረዳል ይላል። የደም ቧንቧ በቆሻሻ የሚያጣብቡ ምግቦች መቀነስ ያስፈልጋል። የወተት ምርቶችን፣ በዘይት ተነክረው የተጠበሱ ምግቦችንና ቀይ ስጋን በመቀነስ ፍራፍሬዎች፣ አትክልትና አሳ እና የሆቴል grains ምግቦችን መመገብ ይመከራል። Okay፣ እዚህ ጋር በደንብ ያዙ። የወተት ምርቶችን፣ በዘይት ተነክረው የተጠበሱ ምግቦችን እና ቀይ ስጋን በመቀነስ ይላል። ፍራፍሬዎች፣ አትክልት፣ አሳ እና የሆቴል grains ምግቦችን መመገብ ይመከራል ማለት ነው። እንግዲህ ፍራፍሬዎችን በደንብ ብሉ፣ አትክልትና አሳና ይህ እነዚህ ሆቴል grains የሚባሉት እነሱን ብትመገቡ የተሻለ ነው ማለት ነው። ደም ግፊትን መቆጣጠር። ከፍተኛ ደም ግፊት የደም ቧንቧዎች በማጥበብ የደም ዝውውር ላይ ጫና ይፈጥራል ማለት ነው። ወደ ብልት የሚሄደው ደም ሲቀንስ ለግንኙነት መነሳት ይከብደዋል ማለት ነው። የደም ግፊት መጠነውን ለክተው የማያውቁ ከሆነ እንዲጀምሩ ይመከራል። ከፍተኛ የደም ግፊት በሽታ እያለዎት ሳያውቁ እየኖሩ ይሆናል። ስለዚህ ይህን check ማድረግ ግዴታ ነው። አራተኛው የኮሌስትሮል መጠን መቀነስ ነው። ደም ቧንቧ በኮሌስትሮል ጥርቅም ምክንያት ሲጠብ ደም ዝውውር በአግባቡ አይከናወንም ይለናል።
ይህ ሲሆን ብልትን ለግንኙነት ማስነሳት ይቸግረውታል ማለት ነው። የኮሌስትሮል ልኬትዎን ከፍተኛ ከሆነ ስለ መቀነሻ መንገዶች ዶክተርን ማማከር ተገቢ ነው ይላል። ከአመጋገብ ለውጥ በተጨማሪ መድኃኒት ሊታዘዝ ይችላል ማለት ነው። አምስተኛው ስኳርን በቁጥጥር ስር ማዋል ይላል። የስኳር በሽታን በአግባቡ አለመቆጣጠር ስንፈተ ወሲብን ሊያስከትል ይችላል። ከፍተኛ የደም ስኳር ብልት ውስጥ የሚገኙትን ደም ቧንቧዎችና ነርቮች ላይ ጉዳት ሊፈጥር ይችላል። ሐኪም ወይንም የጤና ባለሙያ በማማከር የስኳር መጠንዎን መቆጣጠር ይችላሉ ይላል። ስድስተኛው ማጨስ ማቆም። ማጨስ ለማቆም ተጨማሪ ምክንያት ያስፈልጋሉ። የሚያጨሱ ወንዶች በስንፈተ ወሲብ ችግር የመጠቃት እድላቸው እጥፍ እየጨመረ ነው ማለት ነው። እንግዲህ ምንም ማድረግ አይቻል። ተው ብለናል፣ ተው ብለን አታጭሱ። ማጨስ የደም ቧንቧዎችን በማጥበብ የግንኙነት ህይወታችንን ሊያወኩ ይችላሉ ማለት ነው። በነገራችን ላይ እኔ እንኳን በማውቀው አንዳንድ ሰዎች እንደዚሁ ተቸገርን የሚሉ አሉ። በጣም የሚያጨሱ ሰዎች እና ጥሩ አይደለም። የስንፈተ ወሲብ መድኃኒቶች በሚያጨሱ ሰዎች ላይ ውጤታማነታቸው ዝቅተኛ ነው ይላል። ሰባተኛው ከመጠን በላይ አለመጠጣት። አትጠጡ ነው የምለው፣ አለመጠጣት ነው እሱ የሚለው፣ አትጠጡ ነው የምለው። መጠጥና ግንኙነት ሁሌም አብረው አይሄዱም። አብዝቶ መጠጣት የግንኙነት ችሎታውን ያዳክማል ማለት ነው። ምን ሲሆን መጠጥ ትጠጣላችሁ? ይቅርባችሁ። መጠጥ የአልጋ ስር ችግር ሊሆን ሲሆን መጠኑን መቀነስ ይመከራል። ምንም ነገር እንዳትጠጡ ማለት ነው። ስምንተኛው ከአደንዛዥ እጽ መቆጠብ ነው የሚለው። ብዙ አደንዛዥ እጾች የስንፈተ ወሲብ መንስኤ ሊሆኑ ይችላሉ። አደንዛዥ እጾች የነርቭ ስርዓትን በማደንዘዝ ሲያበረታታ ደግሞ የደም ቧንቧዎችን በመጉዳት ስንፈተ ወሲብ ሊያስከትል ይችላል ማለት ነው። ዘጠኛው አካል ብቃት እንቅስቃሴ ነው። አካል ብቃት እንቅስቃሴ ለግንኙነት ብዙ ጠቀሜታዎች አሉት። ልብና ደም ቧንቧዎች ጤነኛ እንዲሆኑ ያደርጋል። ክብደት እንዲጨምር ይከላከላል። ጭንቀትን ያስወግዳል። በአጠቃላይ ጥሩ ጤና እንዲኖርን ያደርጋል። እንቅስቃሴው ከፍተኛ ኃይል የሚጠይቅ መሆኑ የለበትም። በየቀኑ የሚደረግ የ30 ደቂቃ walk የስንፈተ ወሲብ ተጋላጭነትዎን እንደሚቀንስ ጥናቶች ያረጋግጣሉ ማለት ነው። እንግዲህ ስራ የምትሰሩ ሳይሆን ቁጭ የሚሉ ሰዎች ላይ ነው ማለት ነው። 10ኛው የቴስቶስትሮን መጠንዎን መከታተል ነው። ከ30 ዓመት እድሜ በኋላ የሰውነት ቴስቶስትሮን መጠን መውረድ ይጀምራል። እድሜ በገፋ ቁጥር መውረዱ ይቀጥላል ማለት ነው። በጣም ዝቅተኛ ደረጃ ሲደርስ የግንኙነት ፍላጎቶ ይቀንሳል። ሲቀጥል ስንፈተ ወሲብ ሊያስከትል ይችላል ማለት ነው። የቴስቶስትሮን መጠኖ በቀላል የደም ምርመራ ማወቅ ይችላሉ። 11ኛው anabolic steroid መጠቀም። ቴስትሮን መወጋት። ቴስትሮን መውጋት ማለት የግንኙነት ችሎታውን ቢጠቅም ነው ማለት ነው እንጂ አይጎዳም ማለት ነው። እሱ የግንኙነት ችሎታውን ቢጠቅም እንጂ አይጎዳም ይላል ማለት ነው። ብሎም ሊያስከትል አይችልም ማለት ነው። ቴስትሮን መወጋት የሰውነትዎን ቴስትሮን ማመንጨት አቅም ይቀንሳል። ቴስትሮን መወጋት የሰውነትዎን ቴስትሮን ማመንጨት አቅም ይቀንሳል ማለት ነው። ያኛው የሚያመነጨውን አቅሙን ይቀንሰዋል ማለት ነው። በዚህ ምክንያት ቴስትሮን መወጋት ሲያቆሙ ስንፈተ ወሲቡ ሊከተል ይችላል ማለት ነው። እንግዲህ በዛኛው ከተጠቀማችሁ፣ ቴስትሮን ከተጠቀማችሁ ስንፈተ ወሲብ አሁን ምንድነው የሚሆነው? የመጀመሪያው የተፈጥሮ እንትናችሁ እየቀነሰ ይሄድና በሱ ይሆናል ማለት ነው። ሁልጊዜም በዛ ሊሆን ይችላል ማለት ነው። እና ስለዚህ የተፈጥሮን የመሰለ ነገር የለም። አይ አስቸጋሪ ከሆነ ደግሞ ያኛው መርፌውን ስትወጉ ይሰራል፣ መርፌው ሲቀር ደግሞ ይቋረጣል ነው የሚለን። ሌሎች የጤና ችግሮች ሊከተሉም ይችላሉ። የዘር ፍሬ መቀነስ፣ መመለጥ ሊከሰቱ ይችላሉ ማለት ነው። እንግዲህ ብዙ ችግሮችን ያመጣል። እንግዲህ ያልሆነ ነገር መጠቀም ይሄ ነው መጨረሻው ማለት ነው። ጭንቀትን መቆጣጠር ነው። 12ኛው ደግሞ ጭንቀትን መቆጣጠር ነው። በስራ ወይንም ከሰው ጋር ባለውት ግንኙነት ወይንም በህይወት ላይ በተፈጠረ ለውጥ ምክንያት ጭንቀት ውስጥ ከገቡ የግንኙነት ህይወቱ ሊጎዳ ይችላል ማለት ነው። ስንፈተ ወሲብ ካጋጠመዎት ራሱ ሌላ ጭንቀት ይሆንብዎታል ማለት ነው። ጤነኛ የግንኙነት ህይወት እንዲኖረን የጭንቀት መጠናችንን መቀነስ ይኖርብናል ይላል ማለት ነው። 13ኛው የእንቅልፍ እጦት በሽታ ነው። Sleep apnea ተብሎ በሚታወቅ የእንቅልፍ ህመም ሳቢያ ለስንፈተ ወሲብ ልንጋለጥ እንችላለን። ለዚህ ህመም ሕክምና ስናደርግ የስንፈተ ወሲብ ችግራችን አብሮ እየቀነሰ ሊመጣ ይችላል። የእንቅልፍ ህመም አለብኝ ብለው ካሰቡ ዶክተር ከማማከር ወደኋላ አይበሉ። መድኃኒት ተጽዕኖ፣ የሚከተሉት መድኃኒቶች ስንፈተ ወሲብ ሊያስከትሉ ይችላሉ። Diuretics፣ ጸረ ድብርት መድኃኒቶች፣ ጡንቻ የሚያላሉ መድኃኒቶች፣ የካንሰር መድኃኒቶች፣ antihistamines፣ opioid ህመም አስታጋሾች። እነዚህ መድኃኒቶች የሚጠቀሙ ከሆነ እና የስንፈተ ወሲብ ችግር ካጋጠመዎት ዶክተርን ሄደው ማማከር ግድ ይላል ማለት ነው። ውድና የተወደዳችሁት ወንድሞች፣ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።